ጤና ይስጥልን አድማጮቻችን። የዛሬው የሸገር ካፌ የዚህ ጠረጴዛ ውይይታችን የሚያተኩረው authoritarianism፣ authoritarian government ወይንም state በሚለው ሀሳብ ላይ ይሆናል። ይህን ቃል ለጊዜው አምባገነን በሚል ተቀራራቢ ፍቺ ሰጥቼዋለሁ። በዚህ ርዕሰ ጉዳይ ላይ ለመወያየት የዛሬው የሸገር ካፌ ደንበኛ ምድብተኛችን አቶ ስሜነህ አያሌው ነው። የታሪክ መምህርና ተመራማሪ፣ የPhD እጩ ተማሪም ነው። ስሜነህ ዛሬ ፈቃድ ሆኖ ስለተገኘ በጣም ደስ ይለኛል። አመሰግናለሁ።
ማዚ፣ በዚህ ጉዳይ ላይ ስለጋበሽኝ እኔም እጅግ አመሰግናለሁ።
Authoritarianism ወይንም authoritarian government state መንግስት የሚለውን ቃል በቅድሚያ ቋንቋውን ፍቺውን መበየን አስፈላጊ በመሆኑ በዚህ ሀሳብ ፍቺ ላይ እንንደርደር። ስሜነህ፣ ምን ማለት ነው?
ጥሩ ነው። እንደው ቅድመ አምባገነን የሚለውን በአብዛኛው ወደ dictatorial ወደሚል የዛ ትርጉም ነው የሚመስለኝ እና እንዳልሽው ጥራቱ clarity ያስፈልገናል በዚህ ጉዳይ ላይ።
አምባገነን አይደለም መቼም። ያስፈልጋል። አዎ፣
እኔ እንደው ምን ብዬ ተረጎምኩት መሰለሽ? Authoritarian የሚለውን የእንግሊዘኛ ቋንቋና totalitarian የሚለውን የሁለቱን ጋብቻ የሚመስል ነገር ጠቅላይ አገዛዝ ወደሚል ብንተረጉመው ለእኛ አገር ነባራዊ ሁኔታ ገላጭ ይሆን ይሆን ወይ የሚል ሐሳብ አለኝ።
ጥሩ ነው
20ኛው መቶ ክፍለ ዘመን የኢትዮጵያ ታሪክ ብዙ ጠቅላይ አገዛዝ የሚያራምዱ አገዛዞች ወይንም መንግስታት አይተናል።
ስለሆነ መንግስታት።
በዛ የተነሳ እንዲህ ብለን ብንበይነው ይሻል እንደሆነ የሚል ሐሳብ ነው አንደኛ።
እሺ፣
ሁለተኛ እንደው ስንነጋገር ምናልባት አሁንም እንደዚህ ግልጽ እንዲሆንልን የሚያስፈልግ የሚመስለኝ ምንድን ነው፣ state የሚለውን ቃል አንዳንድ ጊዜ መንግስት፣ አንዳንድ ጊዜ ደግሞ government የሚለውንም ቃል እንደዚሁ መንግስት ብለን እንጠራዋለን በአማርኛ እንደምታውቂው።
አገዛዝ
እና ተራማጅ መዝገበ ቃላት 1960ዎቹ ላይ ልክ ከአብዮቱ መፈንዳት በኋላ የወጣ አንድ መዝገበ ቃላት፣ በጣም ጥሩ መዝገበ ቃላት፣ state የሚለውን ቃል መንግስት ብሎ ይተረጉመዋል።
ቀጥሎ
Government የሚለውን ደግሞ ቃል አገዛዝ ብሎ ይተረጉመዋል። እና ወደሱ ለመሄድ ያን የበለጠ ተቀባይነት ያለው ሆኖ አገኘው። ምክንያቱም government የሚለው ነገር በእንግሊዝኛ ያው እንደምትረጂው ማዕዚ govern ማድረግ ነው አይደለ? መግዛት፣ አገዛዝ ከሚለው ነገር ጋር ስለሚያያዝ ምናልባት government ን አገዛዝ፣ መንግስትን ደግሞ state ን ደግሞ መንግስት ማለቱ ያዋጣን ይሆን እንደው ብዬ ነው።
state የሚለውን መንግስት። እሺ፣ እንግዲህ ከዚህ ፍቺ በመነሳት እንዲህ ያሉ መንግስታት ምን አይነት ናቸው? ባህሪያቱስ ምን አይነት ናቸው? ቅድም አንተ authoritarian እና totalitarian የሚለውን አጋብቼ ነው ይህን ቃል የፈጠርኩት ስላልክ እስቲ እዚህ ላይ ደግሞ ሀሳብ ስጥ። በዚህ እንንደርደር።
አዎ፣
ምን አይነት ናቸው?
እንግዲህ በጣም በ20ኛው መቶ ክፍለ ዘመን ላይ አንዲት በዚህ በ totalitarianism በሚባል መንግስት ዙሪያ ብዙ ጥናትና ምርምር ያደረገች አንዲት አይሁዳዊ ጀርመን አዎ ፈላስፋ አለች፣ ሃና አረንት የምትባል።
ፈላስፋ ነኝ የማትል
እሷ የሰጠችው ብያኔ የብዙ ሰዎችን የ scholarly እንቅስቃሴ የወሰነ ይመስለኛል።
መግባባት
እና totalitarian የሚለውን ሐሳብ እሷ ምንድነው የጀርመንንና በተለይ የናዚ ጀርመኒንና የስታሊኒስት የUSSR ን ለመግለጽ የምትጠቀምበት ነው። በጣም ማህበረሰብን በከፍተኛ ቁጥጥር በዝርዝር ህይወታቸውን የማህበረሰብን ህይወት በመቆጣጠር ደረጃ የሚያስተዳድሩና ሰዎች የሚናገሩትን የሚያስቡትን ሁሉ ሴንሰር ወይንም ሳንሱር ለማድረግ የሚሞክሩ መንግስታት totalitarian ናቸው ትላለች። እንግዲህ እንደምትረጂው ማዕዚ ያ context፣ ያ አውድ፣ የጀርመንና የሶቪየት ህብረት አውድ ኢትዮጵያ ካለው አውድ የተለየ ነው።
የተለየ
በብዙ መንገድ ተመሳሳይነት ያላቸው ነገር ሊኖር ይችላል። ግን የ state መሳሪያው ያን ያህል የጎለበተ አይደለም በእኛ ሀገር 20ኛው መቶ ክፍለ ዘመን ታሪክ። ለዛ ነው አየሽ የዚህ የ authoritarianism ና የ totalitarianism ውህድ የሆነ ጠቅላይ አገዛዝ ወደሚል ትርጓሜ ለመምጣት የሞከርኩት ይሄንን ይመስላል።
እንግዲህ ባህሪያቸውም ያው የነዚህ መንግስታት ባህሪም በአብዛኛው ሁሉንም የመቆጣጠር፣ በሁሉም ላይ እኔ ያውቃለሁ ማለት፣ በህብረተሰብ ውስጥ ዝምታን ማንገስ፣ ሁሉም ነገር በመንግስት እይታ ውስጥ ነው ወደ ማለት የሚሄዱ ናቸው።
አዎ አዎ፣ የማለት ትክክል ትክክል። በጣም የተደራጁ የአፈና፣ የፖሊስ፣ የስለላ መዋቅሮች ያሏቸው ናቸው። ከዚህም ባሻገር ደግሞ ቢሮክራሲውን በመጠቀም እንደዚሁ ደግሞ አስተዳደራዊ መዋቅሩን በመጠቀም የሰዎችን ህይወት፣ የፖለቲካ እንቅስቃሴ፣ የሚያስቡትን ነገር ሁሉ ለመቆጣጠር ጥረት የሚያደርጉና ሰዎችን በከፍተኛ ፍራቻና ሽብር ውስጥ በመግዛት Conformity ን ወይንም እሺ ባይነትን ለማረጋገጥ የሚሞክሩ መንግስታት ናቸው። ቅቡልነታቸውን legitimacy ያቸውን ለማግኘት የሚሞክሩት በኃይል ነው ማለት ነው በአብላጫው እንደዚህ አይነቶቹ መንግስታት። ግን ይሄ ነገር ከዝም ብሎ ለእነዚህ አይነት totalitarian ተብለው ለሚባሉ መንግስታት ብቻ የሚሰጥ ብያኔ መሆን ያለበት አይመስለኝም። ምክንያቱም የዚህ አይነት የጠቅላይ አገዛዝ መነሻውን ወይንም ምንጩን ስንመለከት violence ን ወይንም ኃይልን monopolize ለማድረግ የሚሞክር ዘመናዊ መንግስት አስተሳሰብ እንደዚህ አይነት ተፈጥሮና ደመነፍስ አለው በውስጡ ማለት ነው። ስለዚህ ከዘመናዊ state ወይንም ዘመናዊ መንግስት ተፈጥሮ ጋር በከፍተኛ ደረጃ የተያያዘ ነው ማለት ነው። በዚህም የተነሳ ነው totalitarianism የሚባለው ነገር ወይንም አሁን እኛ ጠቅላይ አገዛዝ ወይንም authoritarianism ያልነው ነገር ምዕራባዊ የሆነ መነሾ እንዳለው መረዳት በጣም በጣም ተገቢ ይመስለኛል። እና ብዙ ጊዜ አንዳንድ confusion ወይንም ግልጽ ያለመሆን ነገር ያለ ይመስለኛል። አንዳንድ ጊዜ authoritarianism ወይንም ጠቅላይ አገዛዝ ባህላዊ ነው፣ የባህላዊ ነው፣ ምንጭ አለው ምናምን የሚባል ነገር አለ። ይሄ ነገር ትክክል አይመስለኝም። ባህላዊ የሆኑ አገዛዞች ዘውዳዊ የሚሆኑ ሌሎች አምባገነናዊ የሆነ ደመነፍስ ሊኖራቸው ይችላል።
አገዛዝ
ምንም ጥርጥር የለውም። ጨካኝም የሆነ ኃይል ይጠቀማሉ። ግን ይሄ ማለት የማህበረሰብን እያንዳንዱን የማህበረሰብ ክፍል አኗኗር፣ አስተሳሰብ፣ እንደዚህ የመሳሰለውን ነገር to the minutest details በዝርዝር ለመቆጣጠር የሚያስችል ግን መዋቅራዊ ብቃት የላቸውም።
እንዲኖረው
በዛ የተነሳ ነው authoritarianism ወይንም ጠቅላይ አገዛዝ በጣም ዘመናዊ የሆነ ተፈጥሮ ያለው የመንግስት አገዛዝ እንደሆነ መረዳት በጣም አስፈላጊ ይመስለኛል በእኛ ሀገር ውስጥ።
እንደው ካነሳኸው መንግስት ይሄ nation state አፈጣጠርና የኃይል አጠቃቀም ምን ያህል ይያያዛል? ይሄ monopoly of violence የሚለው መንግስት በመዋቅሩ ኃይልን በመጠቀም በህግ የተደነገገ መብት መኖር ያንን ኃይል እንዲጠቀም ህግም የሚያግዝበት ማለት ነው አደለ?
ትክክል ትክክል፣ በጣም
ወይንም ጉልበት ያላቸው ግለሰቦች በመንግስት መዋቅር ብቻ ሳይሆን ጉልበተኛ ግለሰቦች በመንግስት የሚደገፉ ሆነው እንደዚሁም የመሳሪያ ኃይል ያላቸውም ማለት ነው አደለ? እዚህ ላይም ትንሽ ሀሳብ ስጥበትና ወደኛ ሀገር ከመግባታችን በፊት ብዬ ነው።
እውነት እውነት ነው። በጣም እውነት ነው። በጣም እውነት ነው። Monopoly of violence አሁን ብለሽ ያልሽው ኃይልን በ monopolize የሚያደርግ state የሚባል አንድ አውታር አለ ማለት ነው። ማህበረሰብ ያ መብት አይኖረውም ማለት ነው። ወንድሜን ወይንም እህቴን አንድ ሰው ቢጎዳብኝ ወይ ቢገል እንደዚህ እኔ መግደል አልችልም ማለት ነው አይደለም። መንግስት ያንን ሁሉ ስልጣን ይይዛል።
ይዛል።
ወንጀል ድርጊትን define ማድረግ መበየን የሚችለው መንግስት ነው። ሁሉ ነገር በመንግስት ስር በመንግስት ቁጥጥር ስር ይውላል ማለት ነው። ከዚህ ጋር በጣም የተያያዘ ነው የጠቅላይ አገዛዝ አስተሳሰብ። ትክክል ነው።
ዘመናዊ ነው።
በጣም ዘመናዊ ነው።
ከዘመናዊ የመንግስት ምስረታ ጋራ አብሮ የመጣ ነው።
እጅግ በጣም እጅግ በጣም የተቆራኘ ምንም ጥርጥር የለውም። ደግሞ ሌላ ከዚህ ባሻገር ደግሞ የሰዎችን ህይወት መቆጣጠር ማለት እንደው ዝም ብሎ ሰዎችን መግደል ወይንም እንትን ማለት ብቻ አይደለም። አይደለም እንዴ? መግረፍ፣ torture ማድረግ ብቻ አይደለም። ይሄንን ምንም ጥርጥር የለውም ይጨምራል። ይሄ የብዙ መንግስታት በተለይም ደግሞ ጠቅላይ አገዛዝ ያሰራጩ ወይንም ስር የሰደደባቸው መንግስታት ይሄንን ያደርጋሉ። ማለት ሰውን ይገላሉ፣ torture ያደርጋሉ፣ የመሳሰሉ። ግን ከዛ ባሻገር ሰዎች ተደራጅተው ምን ማሰብ እንዳለባቸው፣ የፖለቲካ አቋማቸው ምን መሆን እንዳለበት አይደለም፣ መንግስት ጋር ያላቸውን relationship ወይንም ግንኙነት define በማድረግ ደረጃ ምን አይነት አቋም ሊኖራቸው እንደሚገባ ይሄንን ሁሉ ነው የሚቆጣጠረው ማለት ነው።
አዎ
እንደው ዝም ብሎ ሰው መደብደብና መግደል ብቻ አይደለም ማለት ነው።
አዎ፣
በጣም መጠነ ሰፊ ዘርፈ ብዙ የሆነ የቁጥጥር ስርዓት ወይንም social control ማለት እንችላለን ማቋቋም የሚችል አውታር ነው።
ይሄ ሁሉ ኃይል ያለው ማለት ነው።
አዎ።
አዎ
እና ለዛ ነው ብዙ ጊዜ ከመንግስታት ራሳችንን መጠበቅ በጣም ተገቢ ነገር ሊሆን የሚችልበት እና እንደ public እንደ ማህበረሰብ ይሄ ስለዚህ ነገር በደንብ የምናስብ ብዙ ጊዜ እኔ አይመስለኝ። ይሄ ግን በጣም አስፈላጊ የሆነ አስተሳሰብ ነው።
አስፈላጊ
በዚህም ላይ ደግሞ ብዙ ክርክርና ውይይት ማድረግ ያለብን ይመስለኛል። እና አንቺ በዚህ
ወደ ሀገራችን ጉዳይ እንምጣና ምናልባት በምሳሌ እያደረጉ መወያየት ግልጽ ሊያደርገው ስለሚችል ነገሩን በኢትዮጵያ የመንግስታት ባህሪያት ምን መሳይ ነው?
አዎ እውነት
ምን መሳይ ነበር? የንጉሳዊ አገዛዝ ስርዓት ነበረ፣ ወታደራዊ፣ የፌዴራላዊ መንግስት አስተዳደሮችን አይተናል፣ እያየን ነው። እና እነኚህ ምን አይነት የአገዛዝ ወይንም የአስተዳደር መልክ ነበራቸው የሚለውን እንነጋገር። ስሜነህ፣ ምናልባት ከንጉሳዊው እንጀምር።
እውነት ነው። እንደው ዝም ብለን እንደው ጠቅለል ባለ መልኩ ምን ማለት እንችላለን ይመስለኛል መሰለሽ ማዕዚ፣ 20ኛው መቶ ክፍለ ዘመን እንደምታውቂው እንደው 19ኛው መቶ ክፍለ ዘመን መጨረሻና 20ኛው መቶ ክፍለ ዘመን መጀመሪያ ላይ ነው ዘመናዊ የሆነ መንግስት የሚባለው አስተሳሰብ እንደው ተቀባይነት እያገኘ እንደው በጊዜ ስር እየሰደደ ኢትዮጵያ ውስጥ የመጣው አይደለም። እንግዲህ ብዙ ሰዎች፣ እንግዲህ አንዳንድ የታሪክ ሰዎች the great modernizer ብለው የሚጠሩት ቴዎድሮስን ሊሆን ይችላል። ግን መንግስታዊ ዘመናዊ የሆነ መንግስታዊ መዋቅር በእውነት አልነበረም በዛ ጊዜ።
ነበረ ወይ?
በሚኒሊክም ቢሆን በጣም እንደው ገና በእንጭጭ ደረጃ የነበረ ጊዜ የነበረበትን ሁኔታ እናያለን። ግን ጅማሮው እንመለከታለን። 20ኛው መቶ ክፍለ ዘመን እንግዲህ ዋና የዘመናዊ መንግስት በጠንካራ ሁኔታ የተቋቋመበትን ጊዜ ብናስብ የአጼ ኃይለ ሥላሴ ዘመን ነው። ይሄ ደግሞ ያው እንደምታውቂው 1923 ላይ ስልጣን ወጥተው ህገ መንግስት ምናምን ቢያቋቁሙም ይሄ የምንለው ጠቅላይ የሆነ አገዛዝ ምልክት ያለው እና በደንብ የዛ ተፈጥሮ ያለው መንግስታቸውን ግን በደንብ ለማዋቀርና ስር እንዲሰድ ማድረግ የቻሉት ጣሊያን ወረራ ማለቂያ ጊዜ በኋላ ነው።
ህገ መንግስት
ስለዚህ ከድህረ 1933 ብለን እንደው መውሰድ እንችላለን። እና የእሳቸውን አስተዳደር አንዳንድ የታሪክ የፍልስፍና ሰዎች በሀገራችን ፍጹማዊ autocratic absolutism ብለው ይጠሩታል። ይሄንን ፍጹማዊ ዘውዳዊ አገዛዝ የሚል ትርጓሜ ልንሰጠው እንችላለን ብዬ አስባለሁ። ይሄንንም ስንመለከት ምንድን ነው የዚህ ጠቅላይ አገዛዝ አንዱ ባህሪ ተፈጥሮ የሚመስለው ነገር ምንድን ነው? አገርም መንግስትም የኔ ናቸው ብለው የሚያስብ ንጉስ አይደለም።
ህዝቡም subject ነው።
ንጉስ ቢሆንም ዘመናዊ መዋቅር ያለው ነው ግን አይደለም። ይሄ በጣም አስፈላጊ የሆነ አንዱ አይነተኛ መገለጫው ይመስለኛል። እና እንደው ፍጹማዊ ዘውዳዊ አገዛዝ ምን አይነት መልኮች አሉት የሚለውን ትንሽ ማብራራት ያስፈልጋል።
አዎ አዎ አዎ
ፍጹማዊ ዘውዳዊ አገዛዝ የዘመናዊ መንግስት ማዕከላዊነት ነጸብራቅ ነው። ስለዚህ ይሄ አገዛዙ ዘመናዊ የሆነ ባህሪ ያለው ማለት ነው። እና በተፈጥሮ ምን አይነት ባህሪ ያለው ብለን ስናስብ ምንድን ነው unitarist ና centralist ነው። በእንግሊዝኛው ቋንቋ እንደምታውቂው አሃዳዊና ማዕከላዊነትን ላይ እንትን ያለ ነው። አሃዳዊ ስንል በአብዛኛው ማህበረሰቡን እንደ አንድ አድርጎ የመግዛት unitary የሆነ የ state structure ወይንም መዋቅርን ማቋቋም እና ለምሳሌ የተለያዩ ልዩነቶችን፣ ባህላዊ ልዩነቶችን፣ ኢኮኖሚያዊ ልዩነቶችን ብዙ ግምት ውስጥ ያልከተተ ኢትዮጵያ በሚል የአንድነት አስተሳሰብ የሚመራ እና ደግሞ ስልጣንን ደግሞ በከፍተኛ ደረጃ በአንድ ሰው እጅ ስር concentrate ያደረገ፣ በእሳቸው እጅ ስር ያመጣ፣ በጣም ራሱን ቅዱሳዊ አድርጎ የሚመለከት፣ በእግዚአብሔር የተሰየምኩ ነኝ ብሎ የሚናገር፣ በዛም የሚመራ መንግስት ነው ማለት ነው። እና የአገዛዙን መሰረቶች ስንመለከት ምንድነው ኢፍትሐዊ የሆነ የመሬት ስሪትን በዛ ላይ የተመሰረተ መሆኑ አንዱ ገጽታው ነው። ሁለተኛው ደግሞ የብሔርና የባህል ጭቆናን እንዲሁም የሃይማኖት ነጻነት እጦት ላይ ወይንም እንግዲህ የኢትዮጵያ ኦርቶዶክስ ቤተ አዎ የራሱ የሆነ privileged የሆነ status ወይንም የበላይነት ያገኘበት ሁኔታ ላይ እና በዚህ ላይ የተመሰረተ ይመስለኛል።
ሃይማኖት አዎ የበላይነት አዎ
ስለዚህ ይሄ ባህሪያቱ የቅድም ያለውን አይነት የአገዛዝ የሚያሳየን ይመስለኛል። ሁለተኛው ደግሞ ከዚህ ጋር ተያይዞ ማንሳት ያለብን ከዚህ በፊት የነበረው ዘውዳዊ አገዛዝ ታዲያ ከዚህኛው በምንድን ነው የሚለየው የሚለው ጥያቄ በጣም በጣም አስፈላጊ ጥያቄ ነው።
አዎ አዎ ብዙዎች እንደውም የስልጣን ክፍፍል የነበረበት ብለው እንደ ምሳሌ ያነሱታል።
አዎ እውነት
እንግዲህ የተለያዩ ነገስታት በመኖራቸው ነው እንግዲህ ይህንን የሚያነሱት አይደለ?
አዎ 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 አንዳንድ ሰዎች confederate የሚመስል ባህሪ ያለው በዮሐንስም ጊዜ ስንመጣ በምኒልክም ጊዜ ስንመጣ እንግዲህ ስለ የሰሜን ኢትዮጵያ ላይ ማዕከል ያደረገውን መንግስት ነው በኢትዮጵያ መንግስትነት ያው እንደምታውቂው አሁን እያወራን ያለ ነው።
አዎ ነበረ ማዕከል። አዎ አዎ
ሌሎች የተለያዩ governance structures አገዛዝ ለማለት ከባድ ናቸው፣ ግን መዋቅሮች በተለያየ አካባቢዎች አሉ እና በጣም egalitarian ወይንም የጋርዮሻዊ ሊሆኑ ይችላሉ።
አዎ
አንዳንድ በደቡብ ኢትዮጵያ የሚገኙ ብዙ ጊዜ ስለ እነሱ አናወራም።
አዎ
ልክ ምንድነው centralized የሆነው በጣም dictatorial የሆነው በጣም ጥሩ ነው ብለን የማሰብ tendency አለ።
ልክ ነው።
የዘመናዊ ትምህርት የሚያመጣውም አንድ ችግር ይመስለኛል። ስለዚህ ብዙ route ኦች እንዳሉት የኢትዮጵያ የፖለቲካ መዋቅር አዎ ማጤን ያስፈልጋል፣ ማጤን ያስፈልጋል።
በምስራቅ በደቡብ አዎ
እሱንም በደንብ ማጥናት ያስፈልጋል። ስለዚህ ከኃይለ ሥላሴ ጊዜ በፊት የነበረው፣ ከዚህ አሁን ቅድም ፍጹማዊ ዘውዳዊ አገዛዝ ካልነው በፊት የነበረውን ስንመለከት ምንድን ነው? የጭካኔ አገዛዝ ይኖረዋል፣ ምንም ጥርጥር የለውም። ኃይልን የመጠቀም ሁኔታ አለ፣ ምንም ጥርጥር የለውም። ኢፍትሐዊነት በደንብ አለው፣ ምንም ጥርጥር የለውም። ግን የሰዎችን ሕይወት አይደለም እንደው በዝርዝር የመቆጣጠር መዋቅራዊ ብቃት ግን አልነበረው።
በየቤቱ ሄዶ
አዎ፣ ለምሳሌ እንደ ጥርነፋ ያለ ወይም በቀበሌ ማህበራት ስር የሚደረግ እያንዳንዱ ቁጥጥር እንደዚህ አይነት ነገር የለውም፣ ሊኖረው አይችልም።
የለውም።
ምክንያቱም ይሄ የዘመናዊ መንግስት ባህሪ ነው።
Infrastructure ኡም የለም።
አዎ፣ infrastructure ኡ የለም። ትክክል። አዎ፣ እንዳልሽውም አሁን ለምሳሌ እንደ ፖሊስ ያለው የስለላ ድርጅት የሚባል ወይንም መዋቅር አይደለም እንዴ? በጣም የተደራጀ አስተዳደራዊ ቢሮክራሲ፣ እስር ቤት አልነበረም። ለምሳሌ ሰዎች የተለያዩ ከ20ኛው መቶ ክፍለ ዘመን በፊት ያው እንደምታውቂው ሌባ ሻይ እንደዚህ የሚባሉ የተለያዩ የምርመራ ዘዴዎች ወይንም ሰውን እግረ ሙቅ በቁራኛ በምናምን ማድረግ አለ።
የምርመራ ዘዴዎች ቢኖሩም ቁራኛ
እስር ቤትን የሚመስል ነገር ነው፣ ግን የተደራጀ በመንግስት የተቋቋመ ሁሉም እስረኞች የሚጨመሩበት ቦታ የሚባል ነገር የለም።
የለም።
እንደዚህ አይነቶቹ መዋቅሮች አልነበሩ። በዚህ የተነሳ ይህንን አይነት አገዛዝ ወይም ጠቅላይ አገዛዝ ብለን ቅድም የጠራነው authoritarian፣ አዎ ሊጋዝ ይችላል።
ሰው ምናልባት ሊጋዝ ይችላል። ከአንዱ ቦታ ወደ አንዱ ቦታ በእከሌ ቁጥጥር ስር ነህ ተብሎ ሊጋዝ ይችላል።
እውነት ነው። አዎ እውነት ነው።
ግን እንዳልከው ይሄ እስር ቤት የሚለው ነገር በኋላ የሚመጣ ነገር ነው።
አልነበረም።
እሺ።
እና ይሄ በጣም በጣም አስፈላጊ የሆነ ይመስለኛል። ይሄ አንዱ ነው እንግዲህ። ሁለተኛው እንግዲህ ስለ ቅድም የጠየቅሽው ጥያቄ ጋር በጣም የተያያዘ ነው። ኦሪጂኑ ከየት ይሆን የዚህ የ totalitarianism የ authoritarianism ብለን ያልነው? ቅድም እንዳልኩት ምዕራባዊ የሆነ ምንጭ ወይንም መገኛ ያለው ነገር ይመስለኛል። ቅድም እንዳልኩሽ ጀርመን፣ የሂትለር ጀርመኒ ወይንም የስታሊን ሶቪየት ህብረት በጣም አይነተኛ መገለጫዎቹ ናቸው። ከዛ ሌላ ግን ብዙ ጊዜ ሰዎች ስለዚህ ሊያወሩ ይችላሉ አይደለም፣ ስለ ሂትለር ወይንም ስለ USSR። ግን ካፒታሊስታዊ ከሆነ አስተሳሰብና ስርዓት ጋር የተያያዘው authoritarianism ደግሞ እጅግ በጣም ከባድ እና ከፍተኛ ተጽዕኖ ያደረገ ነው። በተለይ ወደ አህጉራችን ወደ አፍሪካ ስንመጣ አይደለም፣ colonial capitalism ነው አይደለም፣ አፍሪካ ውስጥ ቅኝ አገዛዝ ማለት ነው።
አዎ አዎ የታየው
ካፒታሊስታዊ ቅኝ አገዛዝ ወይም ኢምፔሪያሊስታዊ የሆነ origin ያለ መገኛ ያለ እሱ አፍሪካ ውስጥ መጥቶ ራሱን ኢንስቲቱት አደረገ፣ ራሱን ሰራ አይደለም። በሚሰራበት ጊዜ አንድ የሆነው ነገር ምንድን ነው? በአብዛኞቹ ስፖንሰር ያደረጉት ይህንን ወደዚህ ያመጡት እነማን ናቸው ብለን ብንል እንግሊዝ፣ ፈረንሳይ በተለይ፣ ከዛ ደግሞ በተወሰነ ደረጃ ጣሊያኖቹ እና ፖርቹጊዞቹ ናቸው አይደለም።
አዎ እንግሊዝ
ግን በተለይ ፈረንሳይና እንግሊዝ ነው። ስለዚህ ይሄ የዲሞክራሲ መነሻ የዲሞክራሲ ፏፏቴ የሚመነጭበት ቦታ ተብሎ የሚባለው ምዕራባዊ ዓለም ነው ይሄንን የሚያደርገው። እና ይሄንን የዛን authoritarian ደመነፍሱን በደንብ መረዳት በጣም structural መዋቅራዊ ነው። ተፈጥሮ የተፈጥሮ አይነተኛ መገለጫ ነው የሚለውን መረዳት አለ። ስለዚህ አፍሪካ ውስጥ ለምሳሌ አንድ የሆነው ነገር ምንድን ነው? ይሄ ኢምፔሪያሊስታዊ ካፒታሊስታዊ ቅኝ አገዛዝ ከተቋቋመ በኋላ አንዳንድ ሰዎች divide and rule ይሉታል። አንዳንድ ሰዎች ደግሞ decentralized despotism የሚሉት ነገር አላቸው። Decentralized
መዋቅሩን መዘርጋት እኮ ነው አይደለም እንዴ?
አዎ አዎ፣ በየቦታው በየአቅጣጫው በየቀበሌው አይደለም በየአውራጃው በየቦታው ማለት ይዘረጋና ምን ያደርጋል?
በየአቅጣጫው በየቦታው አዎ
እንግሊዞቹ ወይንም ፈረንሳዮቹ ያስተዳድራሉ። ለምሳሌ ናይሮቢ ሆነው ወይንም ዳካር ሆነው እንደዚህ ያስተዳድራሉ አይደለም።
አዎ
ያስተዳድሩና ስልጣኑን ግን ህብረተሰብን በመቆጣጠር ደረጃ ለማን ይሰጡታል? እነሱ chief ኦች ወይንም የጎሳ መሪዎች ናቸው ብለው በፈጠሯቸው ወይንም እነሱ አዎ ሊመሰረት ይችላል።
ለሚሏቸው ቀድሞም በነበረም ላይ ሊሆን ይችላል።
አንዳንድ ጊዜ ግን እንደውም ከባዶም የፈጠሯቸው ሰዎች አሉ። ለእነሱ ስልጣናቸውን ምን ያደርጋሉ? Cede ያደርጋሉ። እና እነሱ ሁሉም ያሉ አምባገነኖች ይሆናሉ ማለት። ይሄንን አንድ ሰው decentralized despotism ባለፈውም አንስተነዋል፣ ማህሙድ ማምዳኒ የሚባል ሰው እና ይሄንን አይነት የአገዛዝ አዎ ይፈጥራሉ።
አገር በቀል አምባገነኖች ይፈጥራሉ።
ትክክል ነው። ይሄንን አይነት ጠቅላይ አገዛዝ በቅኝ ግዛት ጊዜ እናገኛለን በአፍሪካ ውስጥ። ከዛ በኋላ ነፃ ከወጡ በኋላ የአፍሪካ ብዙ መንግስታት ይሄንን መዋቅር ወረሱ። ይሄ አምባገነናዊ ወይንም ጠቅላይ የሆነ አገዛዛቸውን ከየት ነው ያመጡት ብለሽ ብትመለከቺ ይሄ ዘመናዊ የሆነ መንግስት የሰጣቸው የወረሱትን እንደገና ደግሞ ዘመናዊ የመንግስት አስተዳደር የሰጣቸው ስጦታ ነው።
ውርስ
ማህበረሰባቸውን በተለያየ መንገድ እንዲጨቁኑ፣ ህይወቱን በብዙ መንገድ እንዲያመሳቅሉት የረዳቸው ማለት ነው።
የረዳቸው ነው።
እና ይሄ በጣም አስፈላጊ መስሎ ስለታይ
እነዚህን ነጥቦች ካየን እንግዲህ ወደኛ ደግሞ ስንመለስ ከንጉሳዊው በኋላ የነበረው መንገዳችን ምን ይመስል ነበር ነው።
በኋላ ትክክል፣
እንግዲህ ወታደራዊ አገዛዝ ስር ተጠቅልለን ከመውደቃችን በፊት አብዮቱን ወደ ተግባር ለመለወጥ የብዙ ህዝቦች የጭቆና እንቅስቃሴዎች ነበሩ።
በጣም እውነት ነው።
ጭቆናን የመጋፈጥ እንቅስቃሴዎች ነበሩ። እርግጥ ጠቅልሎ ይሄንን ባለውለታነት የተማሪዎች ንቅናቄ የሚባለው ይወስደዋል።
እውነት ነው።
የእነሱን ደግሞ ሌላ ይወስደዋል
የእነርሱን ደግሞ እንደምታውቂው ወታደራዊ አስተዳደር ይወስደዋል እና hijack የመሆን ምናምን ነገር አለ ብለው ብዙ ሰዎች ይናገራሉ።
አስተዳደር ይወስደዋል።
እንዳልሽው እንግዲህ ይሄ ቅድም ያነሳነው ጠቅላይ አገዛዝ የፍጹማዊ የሆነ ዘውዳዊ አገዛዙን በመቃወም ጸረ ጭቆና አይደለም የሆኑ እንቅስቃሴዎች ከየቦታው ነው የ66ን አብዮት የወለዱት እና ያመጡት እና በጣም ብዙ ተስፋ የነበረበት ጊዜ ነው።
የሚያመጣ
ብዙዎቻችን አሁን አንቺ መቼም ይሄንን በደንብ ከእኔ 100 ጊዜ የተሻለ ትረጃዋለሽ። የነበረውን ተስፋ በደንብ የምታውቂው ይመስለኛል።
አዎ
66 አብዮት እኛ ምንድነው በኋላ የሳይሆን አብዮት ሲባል እኛ ስናድግ ቀይ ሽብር ጋር ነው ወዲያውኑ የምናያይዘው።
ወዲያው
ያንን ተስፋ እንረሳዋለን። ያንን በደንብ አንረዳውም። ያው እንግዲህ በደንብ ጥናት ካላደረግን በስተቀር ማለት ነው።
ልክ ነው፣ ልክ ነው።
እና ያንን የመሰለ ተራማጅ የሆኑ አስተሳሰቦች፣ የፍትህ አስተሳሰቦች የመነጩበት አብዮት በኋላ ላይ ጠቅላይ ወታደራዊ አገዛዝ እጅ ስር ወደቀ።
እጅ ስር ይወድቃል።
እጅ ስር ወደቀ። ይሄም ጠቅላይ አገዛዝ አንዱ ጠቅላይ አገዛዝ በ20ኛው መቶ ክፍለ ዘመን በኢትዮጵያ ውስጥ የምናየው ከዘውዳዊ አገዛዝ በኋላ የመጣው እሱ ነው። እኔ አሁን ከምናገር አንቺ ፊት ይሄንን ነገር መናገር ራሱ ትንሽም እያሳቀቀኝ ነው፣ ግን
ግድ የለም ግድ የለም፣ በጥናት እኮ ይደረስበታል።
አዎ እስቲ እንግዲህ እንሞክራለን።
እሺ።
አንቺ በደንብ እንደምታውቂው የምታዳብሪውም በዚህ ጉዳይ ማዳበር ትችያለሽ ማዕዚ። የገበሬ ማህበራት፣ የከተማ ነዋሪዎች ማህበራት አይደለም፣ የቀበሌ ሸንጎዎች፣ አብዮት ጥበቃዎች፣ ሰራተኛ ማህበራት እና የሙያ ማህበራትን በመጠቀም ከፍተኛ የሆነ ማህበራዊ ቁጥጥርን አስፋፋ አይደለም እንዴ የደርግ መንግስት፣ ይሄ ጠቅላይ ወታደራዊ አገዛዝ ያለው።
አዎ
ከዚህም ባሻገር ደግሞ እኔ ራሴ የደረስኩበት እንደምታውቂው ጦርነትንና የግዳጅ ብሔራዊ ውትድርናን በመጠቀም ፍርሃትን፣ ሽብርንና ቁጥጥርን የአገዛዙ አይነተኛ አይነተኛ መገለጫ ያደረገ መንግስት ነበረ። በመሆኑም ህዝብ ለመንግስት የተፈጠረ እስኪመስል ድረስ ነው ብዙ አስተሳሰብ ያለው። ለአገርህ ሲባል ለአገርህ ማለት ወይንም ለአገርሽ ማለት ለመንግስት ማለት ነው በጊዜ የነበረው ስሜትና መንግስታት ለህዝብ አይደለም የሚያገለግሉት፣ ህዝብ የመንግስታት እጅ ነው ወይንም የነሱ እንደፈለጉ የሚያደርጉት አካል ሆኖ የምናይበት አይነት ስርዓት።
አዎ
አዎ በጣም በዛ ደረጃ በጣም አስደናቂ።
ተደራጀ በዛ መልክ። አዎ እንግዲህ የመጀመሪያው አስደንጋጭ ነገር እነኚህ 60ዎቹ ግድያ ነው የመጀመሪያውን ድንጋጤ ያመጣው የሚመስለኝ እኔ በህዝቡ ላይ።
እሺ፣
ለነገሩ ህዝቡ ብሎ በአጠቃላይ አነጋገር መደምደም አስቸጋሪ ነው። በወቅቱ የነበረው መንግስት ከፍተኛ የህዝብ ድጋፍ ነበረው። ባይሆን እንኳን መጪውን ሁኔታ ሊገነዘብ የሚችለውና ስለ ሌሎች አገሮች አብዮቶች የሚያውቀው elite የሚባለው ልሂቁ በ60ዎቹ የግድያ እርምጃ ክፉኛ ደነገጠ ማለት ይሻላል። ሌላው እንግዲህ በህዝቡ ዘንድ ከፍተኛ ድንጋጤና ሽብር ያሰረጸው በሜዴ ሰልፍ ላይ የተካሄደው ግድያ ነበር እና ከዛ በኋላ የነበሩ ተከታታይ ግድያዎች እና የግድያው አዋጅ ይታወጅበት የነበረው መንገድ ነው። መጀመሪያ በሬዲዮ ይተላለፋል፣ ፕሮፓጋንዳው አለ እና ያ ነው እንግዲህ በየቤቱ እንዲገባ ያደረገው። ሌላው ቅድም እንዳልከው የገበሬዎች መደራጀት፣ የከተማ ነዋሪዎች በቀበሌ መደራጀት አላማው ከዚህ ቀደም ይህንን ሀሳብ ደግፈው ይንቀሳቀሱ የነበሩ ሰዎች እንደሚናገሩት የከተማው ህዝብ በቀበሌ ተደራጅቶ ልማቱን እና አካባቢውን የሚያስተዳድርበትን መንገድ ለመፍጠር ነበር አላማው ብለው ነው የሚናገሩት። ነገር ግን እነዚህ መዋቅሮች በኋላ የቁጥጥር መዋቅሮች ነው የሚሆኑት፣ እስር ቤቶች ነው የሚሆኑት፣ የቀበሌ ጽህፈት ቤቶች የመግረፊያ ቦታዎች ነው የሚሆኑት፣ የማሰቃያ ቦታዎች ነው የሚሆኑት እና እንግዲህ ይሄ ነው።
እውነት እውነት እውነት።
ከዛ ደግሞ እንደገና ምናልባት ይህንንም ማንሳት አስፈላጊ ይመስለኛል። የሶማሌ ወራሪ ወደ ኢትዮጵያ በሚመጣበት ጊዜ ከየቤቱ ሰው ወጥቶ ገብስ ሁሉ ወቀጣ ነበረ እና ለስንቅ ማደራጀት በሚል በቀበሌ ተደራጅቶ ሰው ከአንድ ቦታ ተነስቶ ታጠቅ ጦር ሰፈር ሄዶ እንጀራ ይጋግራል፣ በሶና ምናምን ያዘጋጃል።
አዎ አዎ አዎ
እና ይሄ ሁሉ እንግዲህ
በአብዛኛው ይሄንን የሚያደርጉ ሰዎች ሴቶች ናቸው አይደል?
አዎ፣ ሴቶች ናቸው።
እና perpetuate የሚያደርገውንም የስነ ጾታ ሚናም ከዚህ ጋር አያይዞ ማሰብ ራሱ በጣም የሚገርም ነገር።
በጣም በጣም እና ሴቶች ከየቤቱ ተለቅመው እየተወሰዱ ያን ሲሰሩ የሚውሉበት ይሄ ምንድን ነው? እሱ በየቤቱ መጣ ማለት ነው አይደለ?
ትክክል ትክክል።
ነው። እና እነኚህ ሁሉ ነገሮች ናቸው። ከዛ ደግሞ ይሄ ሰልፍ፣ በየጊዜው ሰልፍ መውጣት፣ ይሄን ለመቃወም፣ ያን ለመደገፍ፣ ይሄን የሚለው ነገር ግዴታ ከቀበሌ ራሽን ጋር አብሮ መያያዙ፣ እነኚህ ሁሉ ነገሮች እና በኃይለኛ ቁጥጥር ስር ሁሉንም ሰው ከላይ እስከታች ወጣቱንም ሴቶችንም ማንኛውንም የማህበረሰብ ክፍል እንዲጠርንፎ የመያዝ ነገር ከዛ የመጣ ይመስለኛል።
እውነት ከዛ ጊዜ ምንም ምንም እኔም ከአንቺ ጋር ሙሉ በሙሉ ሙሉ በሙሉ እስማማለሁ። ስለዚህ አሁን አንቺ እንዳልሽው ማለት ነው ሚዲያውን ለምሳሌ የተጠቀመበትን መንገድ መንግስትን ስትመለከች አይደለም public ሚዲያው የሚባለው በአጠቃላይ
አዎ፣ የዛን ጊዜ የነበረው ኢትዮጵያ ሬዲዮና ቴሌቪዥን እና ጋዜጦቹ ናቸው የነበሩት።
አዎ ጋዜጦቹ ሙሉ በሙሉ አዎ የመንግስትን ድምፅ የሚያስተጋቡ ብቻ ማንኛውንም አይነት ህዝባዊ የሆነ initiative አይደለም መግደልና ህዝባዊ initiative የመንግስት እጅ የመንግስት አካል ብቻ እንዲሆን የማድረግ ነገር ነው እና ፖለቲካን መግደል ማለት ይሄ ነው።
ሬዲዮ በተለይ አዎ አዎ አዎ
በሌላ አነጋገር አይደለም ህዝብ የመንግስት ነው፣ መንግስት አይደለም የህዝብ የሚለው አስተሳሰብ በጣም ይሄን ነው እንግዲህ ጠቅላይ የሆነ ትልቅ ጠቅላይ የሆነ አገዛዝ ያደረገው የሚመስለኝ።
አዎ አዎ እውነት ነው። አዎ
ሴቶችን ታያለሽ እንዴ ምሁራን እኮ ማርክሲዝም ሌኒኒዝምን የተከተለ ታሪክ መጻፍ ነው ያለባቸው።
ወጣቶችን አዎ ነው። አዎ
ፖለቲካ ትምህርት በዛ መንገድ ነው መማር ያለባቸው።
ፍልስፍናውን
ሁሉም ነገር ውስጥ ነው የሚገባው።
ነገር የለም።
የማይገባበት አውታርና ቦታ ያለ አይመስለኝም።
አዎ እንግዲህ የርዕዮተ ዓለም ጥናት በኋላም መስሪያ ቤት ከገባም በኋላ እንደምናየው በሳምንት አንድ ቀን የፖለቲካ ንቃት ትምህርት አለ።
አርብ አርብ የሚደረገው የውይይት ክበብ የሚባለው ነው።
አርብ አርብ የሚደረገው ውይይት ክበብ የሚባለው። አዎ እንግዲህ መቼም የኛ ሀገር ሰው ቀልደኛ ነው። ውይይት የሚለው ታክሲ ከዛ የመጣ ነው። እቺ ፒካፕዋን ከላይ ተቀጥቅጣ ግራና ቀኝ ፊት ለፊት ሰው የሚቀመጥበት አለ አይደለ? ውይይት ታክሲ የሚለው ከዛ የመጣ ነው እና ውይይት አለ፣ ጥናት ይደረጋል።
አዎ አዎ
ርዕዮተ ዓለሙ በሁሉም ዘንድ እንዲሰርጽ በደንብ አድርጎ እንዲገባ ጥናት ሁሉ ይደረጋል እና እነኚህ ሁሉ አሉ።
እውነት በጣም የሚገርም
እንግዲህ ሌላው ቀርቶ በሬዲዮ ላይ የፍቅርና እንደዚህ ዘፈን እኮ ለረጅም ጊዜ ሳይሰማን የቆየው
በደንብ አስታውሳለሁ። እኔ እንኳ በደንብ
በቀጥታ የቅስቀሳ ስራዎች ብቻ ነበር የሚሰሩት። ኪነ ጥበቡንም control አድርጎታል፣ ሚዲያውን control አድርጎታል።
ትክክል ትክክል
እና እነዚህ ሁሉ እንግዲህ በተያያዥ እንዳልከው ፖለቲካ ማሰብ ከዚህ ውጪ አይቻልም እና ከዛ ያፈነገጠ ደግሞ ያው ይቀምሳል ማለት ነው እንግዲህ።
አይቻልም። አዎ ደግሞ ማዚ በደንብ እንደምታውቂው አሁን ከተናገርሽው ጋር ከውይይቱ ጋር እንደው ተያይዞ የሚመጣው ነገር ምንድን ነው እና ደግሞ ስነ ጥበብን፣ ሚዲያን፣ ሁሉንም አውታሮች፣ ትምህርት ቤትን የፖለቲካ አስተሳሰብ ማስረጫ ቦታ ማድረግ ከምን ጋር ይያያዛል? አንዱ ነገር ምንድን ነው? መንግስትን የሚደግፍ ሰው ደጋፊ ብቻ ይበረታታል፣ ሌሎች ሁሉ ይፈረጃሉ አይደል?
አዎ አዎ አዎ
የዚህ የፍረጃና አባቴ የእርግማን ፖለቲካ ይለው ነበር እና መጨረሻ ላይ አይደለ ይኸው ደሙ ነው bureaucratic እንትን እና የዚህ ፍረጃ ጸረ ህዝብ ይሄ ምናምን የሚሉት ቋንቋዎች የመጡት ጸረ ልማት፣ ማንም እኔን የማይደግፍ ሁሉ ጠላቴ ነው የሚባል አስተሳሰብ ሰዎችን በከፍተኛ ፍርሃት እንዲሸበቡና እንዲኖሩ የፖለቲካ ማንነታቸውን በዛ በከፍተኛ ደረጃ ተጽዕኖ እንዲያድርበት ያደረገ የአገዛዝ ስርዓት ምንም ጥርጥር የለም።
ይውደሙን ይሆናል መፈክር ይሰማል።
ከዛ በኋላ ደግሞ እንግዲህ በደንብ የምናውቀው ጠቅላይ ልማታዊ አገዛዝ ብለን ልንጠራው የምንችለው አንዳንድ ሰዎች ልማታዊ መንግስት የሚሉት developmental state የሚሉት ነው። በጣም ተመሳሳይነቶች እናያለን በአንዳንድ ነገሮች የራሳቸው ልዩነት ቢኖራቸውም ከደርግ ጋር እኔ ከደርግ የባሰ ነው ምናምን በሚለው አስተሳሰብ ብዙም እርግጠኛ አይደለሁም ስለርሱ።
እኔም አልስማማም
አዎ እኔ አዎ እንዴ አዎ ይገባኛል ለምን ላትስማሚ እንደማትችይ።
አልስማማም እኔ አልስማማም። አዎ
ግን ልክ እንደ ጠቅላይ ወታደራዊ አገዛዙ በጣም ተመሳሳይ በሆነ መልኩ ማለት ነው ህዝባዊ አደረጃጀትን የራሱ እጆች አስፈጻሚዎች በማድረግ የተለያዩ ህዝባዊ ተቋማትን የራሱ የፖለቲካ machines ወይንም መሳሪያዎች በማድረግ እንዲሁም ከኢኮኖሚ ፖሊሲው ከፖለቲካ አመለካከቱ ጋር የማይስማሙ የተለያዩ የማህበረሰብ ክፍሎችን ጸረ ህዝብ፣ ጸረ ልማት ወዘተ እያለ በመፈረጅ እንዲሁም በማሰር፣ በመግደል፣ በፍርሃትና በሽብር ላይ የተመሰረተ የአንድ አውራ ፓርቲ አገዛዝ ሆኖ እናገኘዋለን።
ጸረ ልማት
ይሄ ግን በተለይ ከ1997 በኋላ ያለው ባህሪው ይመስለኛል።
አዎ ልክ ነው።
ከዛም በፊት ነበረው ቀበሌዎችን፣ የተለያዩ አደረጃጀቶችን infiltrate ወይንም እዛ ውስጥ ሰርጎ በመግባት አዎ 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 አዎ
የተደራጀ መዋቅር ስለነበረ ቀላል ነው። Actor ኦቹን ትቀይራቸዋለህ እንጂ መዋቅሩ እዛው ነበረ። እንግዲህ ሌላው የዚህ የተደራጁ አሁን ለምሳሌ የሴቶች ማህበራትን እንደገና መልሶ በቀጥታ ሲወስደው እናያለን።
አዎ ትክክል።
በፊት ጅማሮች ነበሩ። ሴቶች እንደው የሴቶቹን አስቀደምኩኝ።
በጣም ተገቢ ነው እንጂ ማስቀደምም አለብን።
በሙያ መደራጀት ገና ጅማሮ ላይ እንዳለ ነው እንግዲህ ወደ ታጥፎ ተመልሰን እንደገና የመቀጨት ነገር እንመለከታለን።
የተቀጨው
እንዳልከው በሽግግሩ መንግስት ውስጥ የነበሩት የተለያዩ አስተሳሰብ ያላቸው ፓርቲዎች ወይም ድርጅቶች አስተዋጽኦ ነበራቸው፣ ከፍተኛ አስተዋጽኦ ነበራቸው እና ስንመለከተው አሁን አብዛኛዎቹ በጎ ጅምሮች የሚዲያ ሕግ ብንመለከት፣ የሽግግሩ መንግስት እና የዚህ የሰብአዊ መብት አንቀጾቹን ብንመለከት በአብዛኛው በጣም በጎ ጅምር ነው ማለት ትችላለህ።
ትክክል። በጣም አዎ
በሽግግሩ ጊዜ ከሽግግሩ በኋላ የነበረውም እስከ 97 ምርጫ ድረስ በጎ ነው ብሎ ማለት ይቻላል። ያንንም ነበረ ማለት ይቻላል።
አዎ በጣም የተሻለ ለምሳሌ የፕሬስ ነጻነት እንደነበረ ከአንቺ የበለጠ እኔ ላውቅ አልችልም ይሄንን ጉዳይ።
አዎ አዎ ነበረ። አዎ
አዎ አንዳንድ ነገሮች በጣም የተሻሉ ነበሩ።
አዎ
ከ97 በኋላ ነገሮች ወደ ከፍተኛ ጨለማ፣ ድቅድቅ ጨለማ የሄድንበትና የማህበረሰብ መንፈስና ስሜት ራሱ በከፍተኛ ደረጃ እንዲዝል ያደረገ የፖለቲካ አውድ ነው የምናገኘው ከ97 በኋላ።
ይሄዳሉ። አዎ ነው፣ ልክ ነው።
ያው ማዕዚ ደግሞ እንዳልሽው ምንድነው ማንኛውንም አይነት independent የሆነ አይደለም ነፃ የሆነ ድርጅት ወይንም ማህበር ያለመፈለግና የመጠራጠር tendency ዝንባሌ ያለው መንግስት በከፍተኛ ስለዚህ የጋዜጠኞች አዎ አዎ አንደኛ እሱ ነው አንደኛ እሱ ነው።
አዎ አዎ እንግዲህ ከሁሉም ነገር በፊት ልማት ነው ቅድሚያ ሊሰጠው የሚገባው የሚለው አስተሳሰብ።
ሁለተኛ ደረጃ ደግሞ ልማትን ማን ነው የሚወስነው? ህዝብ ነው የሚወስነው? ማለቴ የተለያዩ ድርጅቶች ናቸው መርሃ ግብሩን ይዘው መምጣት ያለባቸው። ቅድም ያነሳሽው ነገር አንድ በጣም ሳንነጋገርበት ያለፍነው የሚመስለኝ ምንድን ነው የቀበሌዎች ድርጅት originally ሲጀምር ማለት ነው አንዱ ዋናው ዓላማ የነበረው ምንድን ነው ማህበረሰቡን በአካባቢው የፖለቲካ ተሳትፎ እንዲቀናጅ ማድረግ ነው አይደለም?
አዎ አዎ
በተለያዩ ማህበራዊ፣ ፖለቲካዊ፣ ባህላዊ ጉዳዮች ላይ እንዲወስን ማድረግ ነው አይደል?
አዎ
ከዚህ ነው ህዝባዊ የሆኑ የአብዛኛውን ማህበረሰብ ስሜትና ፍላጎት የሚያንጸባርቁ ፖሊሲዎች ከዛ እንዲወጣ ነበር አይደል ዓላማው።
አዎ
በኋላ ላይ ምንድን ነው የሆነው? በደርግም በኢህአዴግም ዘመን የምንመለከተው ምንድን ነው? እነዚህን አውታሮች የራሱ ፖሊሲዎች አስፈጻሚ እንጂ ፖሊሲ አመንጪዎችና ማህበረሰብ ደግሞ active የሆነ የነቃ የፖለቲካ ተሳትፎ እንዳይኖራቸው ነው ያደረገው።
ለዚህ ነው ሰዎች የማይሳተፉት እኮ።
አዎ አዎ። እና ይሄ ምንድን ነው በእንግሊዘኛ አዎ
እነኚህን መዋቅሮች ከተቋቋሙበት ዓላማ ውጪ መጠቀሚያ መሆናቸው ነው እንግዲህ የሚያሳዝነው።
አዎ አዎ መሳሪያ ብቻ ነው የሚሆኑት፣ አፍ ነው የሚሆኑት የመንግስት።
አዎ
እና ይሄ በጣም አሳዛኝ የሆነ የፖለቲካዊ ማንነትን የፈጠረ ሁኔታ ይመስለኛል። እና አሁን እንግዲህ አላውቅም ከዚህ በኋላ ይሄ ነገር ምን አይነት impact ወይንም ተጽዕኖ አደረሰ ስለሚለው መነጋገር እንችላለን፣ አንቺ ፍላጎትሽ ከሆነ።
አዎ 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 ምንድን ነው መሰለህ እንደገና ብናነሳው ደስ ይለኛል ብዬ ነው። ይሄንን ከ97 በኋላ ነገሮች በጣም እየከፉ መጡና አሁን እንግዲህ የዛሬ 3-4 ዓመት ድረስ ይዘውን ሄዱ። ከዛ እንደገና ሁኔታዎች ተለወጡ። ስለተለወጡ ነው ተቃውሞ በየአቅጣጫው የወጣው እና አንዳንድ ነገር እኔ በጣም ያስደነግጠኛል። በሚዲያ የሚታዩ የዚህ የግርፊያና የስቃይ እስር ቤት ውስጥ ያሉ የስቃይ ሁኔታዎችን ስንመለከት ተመልሶ እንደገና ወደዛ ውስጥ እየተገባ ነበር ወይ ወደሚለው ይወስደናል እና ወደ ደርግ ማለቴ ነው።
ወደዛ የምትይው የወታደራዊውን አገዛዝ ነው።
አዎ ምክንያቱም አሁን ለኢህአዴግ በጣም ከባድ ነገር የሚመስለኝ ሲገረፍ የነበረው እንደገና ተመልሶ ወደዛ ውስጥ መግባቱ አስቸጋሪ ይመስለኛል። ምክንያቱም
እውነት
በተለያየ መንገድ ሲመረመር የኖረበት ድርጅት አሁን እንደገና ተመልሶ በዚህ መወቀሱ እኔ ያስደነግጠኛል።
እውነት ያሳዝናልም አይደለ?
አዎ በጣም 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 ያሳዝናል።
በጣም አሳዛኝ ነው። አዎ እጅግ አሳዛኝ ነው።
በጣም አሳዛኝ ነው። አዎ እና እንዳልከው የጠቅላይ ገዢ መንግስታት መጨረሻቸው ምንድን ነው የሚለውንም ሊያሳይ ይችላል።
እውነት አዎ በደንብ ትክክል።
ስሜነህ እና እዚህ ላይ ልጨምርበት ትችላለህ።
አዎ ይሄንን እንደው ከሌላ አንድ በጣም አስፈላጊ ከሚመስለኝ ነገር ጋር ማያያዝ እፈልጋለሁ።
አዎ
ምንድነው እነዚህ ሶስት ጠቅላይ አገዛዝ የነበራቸው አስተዳደሮች የዘውዳዊውን አገዛዝ የደርግን እንዲሁም ደግሞ የኢህአዴግን ስትመለከቺ ምን አይነት ፖለቲካዊ ማንነት በሀገራችን ውስጥ ፈጠሩ ከሚለው አሁን ያልሽውን ነገር አያይዘን መመልከት ያለብን ይመስለኛል። በመጀመሪያ ሊጤን የሚገባው ጠቅላይ አገዛዝ የኢትዮጵያ ዘመናዊ መንግስት ባህሪ ስል እንግዲህ ተፈጥሮ ሆኗል እና በደመ ነፍስ መንግስታችን the nature of the Ethiopian state እያልኩ ነው። በ20ኛው መቶ ክፍለ ዘመን ዘመናዊውን ነው የማወራው። በተፈጥሮው ይሄ እንትን አለው፣ ይሄ impulse አለው፣ ይሄ ደመ ነፍስ አለው እና ምን አይነት ፖለቲካዊ ማንነትን አመጣ ብለን እስቲ በዚህ ጉዳይ አሁን ካልሽው ጉዳይ ጋር አብሮ የተያያዘ ስለመሰለኝ ነው አይደለም?
እሺ፣ ልክ ነው። አዎ
ስለዚህ ምን አይነት ፖለቲካዊ ማንነትን አመጣ ብለን ብንጠይቅ ይህ አይነት አገዛዝ የሚፈጥረው ልዩነትን የሚያከብር፣ ከክርክርና ከልዩነት ፖለቲካ የሚገኝን ጥቅም የሚረዳ፣ ቀጣይነት ያለው የፖለቲካ ውይይትና ንቁ ህዝባዊ ተሳትፎን የሚያከብር፣ ለዛም በጽኑ የሚሰራ ማህበረሰብን አይደለም የሚፈጥረው ወይንም ፖለቲካዊ ማንነትን አይመስለኝም የሚፈጥረው። ይሄ ነገር የሚፈጥራቸው ምን ምንድን ናቸው ብለን እንደው መመልከት እንችላለን። አንዳንድ sound bite ኦችን መውሰድ እንችላለን። በደርግ ጊዜ አንቺም እኔም የምናውቅ ፖለቲካና ኮረንቲ በሩቅ ነው።
ኮረንቲ በሩቁ ነው።
ይሄ እንግዲህ በእንግሊዝኛ apathetic የሚሉት ነገር ነው። ምንድን ነው የሚባለው? የፖለቲካ ግዴለሽነት እና ደግሞ ከፍተኛ ከሆነ ፍርሃት የሚመነጭ ማንነት ጋር ይያያዛል አይደለም? ስለዚህ ምንድን ነው በጣም ግን የሚገርመው ነገር ብዙ ጊዜ የምናነሳው ይሄ ማህበረሰብ በደርግ ጊዜ እንደምታውቂው ያደገውን ወጣት እና ደግሞ ኢህአዴግን በኋላ የተቀበለው ወጣት ብዙ ጊዜ አይ እነዚህ እኮ ፈሪ ናቸው ምናምን እየተባለ ይወራል።
ፈሪ ነው።
እኔ ይሄንን በጭራሽ በጭራሽ እንደዚህ ባለ simplistic በሆነ መንገድ መረዳት በጣም አደገኛ።
በጣም
እኔ እንደሱ እያልኩ አይደለም። አንድ በጣም አስፈላጊ የሚመስለኝን ሐሳብ ከዚህ ጋር አያይዤ ለማንሳት እንፈልገው ምንድን ሁለት በተቃርኗቸው የተሳሰሩ አንዱ ከሌላው ተነጣጥሎ ሊታይ የማይችልን የፖለቲካ ማንነትን የሚያመጣ ይመስለኛል። አንደኛው እንዳልነው ከፍተኛ ፍርሃት ያለው፣ ራሱን ሴንሰር የሚያደርግ ወይም በሰልፍ ሴንሰርሺፕ የሚኖር፣ በጥርጣሬ የተሸበበ፣ እንዲሁም ቅድም እንዳለው የፖለቲካ ግዴለሽነት ያለው የፖለቲካ ጎመን በጤና የሚል exactly የፖለቲካ ማንነትን ያመጣል።
ጎመን በጤና የሚል።
ግን ይሄ ከሌላ ተቃርኖ ጋር አብሮ ነው የሚመጣው።
ለምሳሌ
ጊዜ ሲያገኝ በጣም አሻፈረኝ ከማለትም አልፎ የማይመለስ ስር ነቀላዊ የሆነ ለውጥን የሚሻ።
የማይመለስ።
ስለዚህ ሁለቱ በእንግሊዘኛው dialectics እንደሚሉት እነዚህ ሁለቱ ተቃርኖች አንድ ላይ ተሳስረው ካልመጡ የፖለቲካ ህይወታችንን ሊያስረዱልን አይችሉም። ኦ የጫት ትውልድ፣ ኦ የእንትን ትውልድ እያልን ዝም ብለን ትልቅ ማህበረሰብንና ትውልድን ጀጅ ማድረግ ውስጥ እንገባለን።
አዎ ለምን እንዲህ ሆነ ብሎ ከመተንተን ይልቅስ አዎ
አዎ፣ ከመተንተን ይልቅ እንደገና ደግሞ የሳንቲሙ ሁለት ገጽታዎችን አንደኛው ላይ ብቻ አተኩረን ሌላኛውን ሳንናገር ካለፍን የፖለቲካ ህይወታችንንና በተለይ የወጣቱን ማህበረሰብ ክፍል እንግዲህ ተመልከቺ ማዚ፣ በዚህ የተነሳ እኮ ነው 46 ዓመት ባልሞላ ጊዜ ውስጥ ተመልከቺ ስንት ከፍተኛ የሆኑ ህዝባዊ እንቅስቃሴዎች እዚህ ሀገር እንደተደረጉ፣ አብዮቶች እንደተደረጉ ተመልከቺ።
ልክ አይመጣም። አዎ
በጣም እኮ ብዙ ነው። 3 እና 4 በ46 እና ከ50 ዓመት ባነሰ ጊዜ ይሄ እኮ ቀላል ነገር አይደለም።
አዎ እና እንግዲህ ይሄ ገለባብጦ የሚሄድ ለውጥ ማለት እኮ ነው።
ይሄ የሚያሳየን ይሄንን
ይሄ
ገለባብጦ የሚሄድ የ66ቱን አብዮት እና ብዙ ተስፋ ይዞ ይመጣል ከራሱ ጋር of course ይዞ የሚመጣውም ደግሞ አደጋ ሊኖር ይችላል።
አዎ አዎ
ስለሱ እንግዲህ በኋላ ምናልባት አንቺ እዛ ላይ ፍላጎት ካሳየሽ እኔም አንዳንድ የምላቸው ነገሮች ይኖራል።
እንነጋ
እና ይሄንን እንግዲህ ተመልከቺ፣ የ66ቱን ተመልከቺው፣ የ1983ቱን ተመልከቺ፣ ከዛ ደግሞ በእኔ እይታ የ1997ቱ፣ ከዛ ደግሞ ከዛሬ 3 ዓመት ጀምሮ እስካሁን ድረስ አሁን በሀገራችን ላይ የምናየው ለውጥ ያመጣ ህዝባዊ እንቅስቃሴ ይሄንን ሁሉ ይዞ የመጣ ነው።
97ቱን። አዎ ያሁኑ አዎ
እንዲህ ቀላል አይደለም ማለት ነው።
እውነት ነው።
አዎ። እና ግን አየሽ agonistic ወይንም በክርክር በምናምን ላይ የተመሰረተ የፖለቲካ ባህልን ማዳበር የማይችል የፖለቲካ አውድ ወይንም አገዛዝ የሚፈጥረው ማንነት ነው። ይሄ እሱ ነው የሚመስለኝ።
እድሉ ስላልነበረ አዎ የውይይቱም መድረኩም የዲሞክራሲ ልምምዱም የፖለቲካ ልምምዱም ስላልነበረ በሚመጣበት ጊዜ ጠራርጎ የሚሄድ አይነት ለውጥ ነው የሚያመጣው ነው።
አዎ የሚሄድ አዎ።
አዎ
ግን ከዚህ ጋር ተያይዞ ምናልባት ማንሳት ያለብን የሚመስለኝ ማዕዚ፣ እነዚህ ህዝባዊ እንቅስቃሴዎች የሚያሳዩን ነገር ምንድን ነው መሰልሽ? ፖለቲካ ያልተፈቀደለት ማህበረሰብ ራሱን በትግልና በአመፅ politicize ያደርጋል። ወይንም ገባሽ አይደለም አባባሌ?
አዎ ገብቶኛል። አዎ
ራሱን በታሪክ ላይ የሚጽፍበት መንገድ ነው። ይሄ የፖለቲካ ተዋናይነቱን የሚያውጅበት መንገድ ነው አመፅ።
አይደለም?
እውነት ነው።
ግን ህዝብ ሚናውን የአንድ ጊዜ ነው በማለት ከዛ ለፖለቲካ መሪዎች አሳልፎ የሚሰጥ ከሆነ ፖለቲከኞች ከነዚህ ሁሉ ትግል በኋላ ማለት ነው፣ ፖለቲከኞች ድምፁን ሊወስዱበት ይችላሉ። የራሳቸውን ፍላጎት ሊያስፈጽሙበት ይችላሉ፣ ሊሰሩ ይችላሉ። ይህም ብዙ ጊዜ በአገራችን ታሪክ እንዲሁም በሌሎች አካባቢዎች ታይቷል፣ በዓለማችን ታሪክ። ስለዚህ ይሄንን ማጤንና ስለዚህ በደንብ ማሰብ ያስፈልጋል። እንደዚህ አይነት ለውጥ በሚካሄድበት ጊዜ ስለዚህ አለማሰብና አለመከራከር አደገኛ ይመስለኛል።
ምክንያቱም ከዚህ በፊት እንዳየነው የለውጡ እንቅስቃሴ አራማጅ ይሆንና ህዝብ ከዛ በኋላ ቤቱ ይገባል አስረክቦ ለባላደራ እና ያ ተመልሶ እንደገና ሊደጋግምብን የቻለው በዚህ ምክንያት ነው።
አዎ እምልሽ ጠቅላይ የሆነውን አገዛዝ የምንፈጥረው በዚህ ምክንያት እንዴ
ግዳጄን ጨርሻለሁ ብሎ ቤቱ ይገባል።
የአንድ ጊዜ ህዝብ ፖለቲካን የሚያደርገው አንዴ ነው የሚል አስተሳሰብ በጣም አደገኛ። ህዝብ ፖለቲካን የዕለት ተዕለት ተግባሩ ነው ማድረግ ያለበት። ህዝብ መደራጀት አለበት። አዎ፣ ስለዚህ እንግዲህ እንችል ይሆናል።
እንመለስበታለን